አርዕስተ ዜና።
ቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ በቀጠሯቸው መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀረቡ። ስድስት የፖለቲካ ፓርቲዎች የፖለቲካ ፓርቲዎች የጋራ ምክር ቤትን የባከነ ውጤት አንቀበልም አሉ። በሶማሌላንድ አዲስ ፕሬዚዳንት ምርጫውን አሸነፈ። ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኚህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው እንለፍ። በፍትህ ሚኒስቴር ተከሰው እስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ በቀጠሯቸው መሰረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀረቡ። ችሎቱ አቶ ታዬ ከሕግ አግባብ ውጪ ታጥቀዋል በሚል ስለቀረበባቸው ክስ ዛሬ የቀረቡት ሁለት መከላከያ ምስክሮችን ቃለ መሐላ ፈጽሞ ምስክርነታቸውን ሰጥተዋል። በፍትህ ሚኒስቴር ተከሰው እስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ በቀጠሯቸው መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀረቡ። ችሎቱ የሁለት መከላከያ ምስክሮችን ቃልም አድምጠዋል። አቶ ታዬ ከተከሰሱባቸው ሶስት ክሶች ሁለቱ በፍርድ ቤት ውድቅ ተደርጓል። የጦር መሳሪያን ሕጋዊ ባልሆነ መንገድ ይዘው ተገኝተዋል በሚል የቀረበባቸውን ሶስተኛ ክስ ጭብጥ እንዲከላከሉ በተሰጠው ብይን መሰረት ጉዳዩን የሚያውቁ ብለው ከጠሯቸው አምስት ተከላካይ ምስክሮች መካከል ዛሬ ሁለቱ ቀርበው የምስክር ቃላቸውን ሰጥተዋል። በዚሁ መሰረት ዛሬ በፍርድ ቤት ተገኝተው ቃላቸውን ከሰጡ መካከል አቶ ታዬ የሰላም ሚኒስትር ዴኤታ ሆነው ሲያገለግሉ አለቃቸው የነበሩ የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለምና በፌዴራል ፖሊስ የአጠቃላይ ወንጀል መከላከያ መምሪያ ኃላፊ ምክትል ኮሚሽነር መላኩ ፋንታ ናቸው። ችሎቱም የሁለቱ ተከላካይ ምስክሮች ቃል ከሰማ በኋላ የቀሪ ምስክሮች ቃል ለመስማት ለህዳር 17 ቀን 2017 ዓ.ም ቀጠሮ ይዘዋል። የአቶ ታዬ ደንደአ ባለቤት ወይዘሮ ስንታየሁ አለማየሁ ይህንኑ ለዶይቼ ቬለ ተናግረዋል። ተከሳሹ አቶ ታዬ ምስክሮቹ የምስክርነት ቃላቸውን ከመስጠታቸው አስቀድሞ ችሎቱን ጠይቀው በሰጡት ሀሳብ የታሰርኩበትን ምክንያት የከረዩ አባገዳዎች ግድያ በሶስት የኦሮሚያ ክልል ባለስልጣናት መፈጸሙን በመግለጽ በመቃወሜ ነው ብለዋል። በስልጣን ላይ ያሉም ሶስት የግድያ ሙከራ እንደተፈጸመባቸው የገለጹት የቀድሞ የሰላም ሚኒስትር ዴኤታ በተለይም ጠባቂዎቻቸው መነሳታቸውን ተከትሎ የደህንነት ስጋት እንዳለባቸው ለምክትል ኮሚሽነር መላኩ ፋንታ ባቀረቡት ጥያቄ መሰረት መሳሪያ ለመታጠቅ ለጠቅላይ ሚኒስትር ጽሕፈት ቤት ደብዳቤ እንዲጽፉ እንደተነገራቸው አስረድተዋል። ከዚያም የሰላም ሚኒስትር የሆኑትን አለቃቸው አቶ ብናልፍ አንዱዓለምን አማክረው ደብዳቤ መጻፍ ሲያስፈልግ እንዲሁ በቃል ጥያቄያቸውን እንዲያቀርቡ ተስማምተው አንድ ክላሽ ከሁለት ካዝና ጥይት ጋር በ2015 ዓ.ም መታጠቃቸውን ገልጸዋል። አቶ ታዬ ከሕግ አግባብ ውጭ ታጥቀዋል በሚል ስለቀረበባቸው ክስ ይህን ካሉ በኋላ ነው ዛሬ የቀረቡት ሁለት መከላከያ ምስክሮች ቃለ መሐላ ፈጽሞ ምስክርነታቸውን የሰጡት። ችሎቱም የሁለቱን ተከላካይ ምስክሮች ቃል ከሰማ በኋላ የቀሪ ምስክሮችን ቃል ለመስማት ለህዳር 17 ቀን 2017 ዓ.ም ቀጠሮ ይዘዋል። አቶ ታዬ ደንደአ ጉዳይን ያውቁልኛል ብለው አምስት ምስክሮችን ሲጠሩ ጠቅላይ ሚኒስትር አብይ አህመድ እና አዲስ አበባ ከንቲባ ወይዘሮ አዳነች አቤቤን ስም መጥቀሳቸውን ከዚህ በፊት መዘገባችን ይታወሳል። የቀድሞ ባለስልጣን፣ የገዢው ብልጽግና ፓርቲ ከፍተኛ ባለስልጣንና የኦሮሚያ ክልል መንግስት ምክር ቤት ጨፌ ኦሮሚያ አባል አቶ ታዬ ከዚህ በፊት በሰጡት የእምነት ክህደት ቃል ክህደት የጦር መሳሪያውን መያዛቸውን ሳይክዱ ክሱ የቀረበበትን አኳኋን ግን መሞገታቸው አይዘነጋም። ስድስት የፖለቲካ ፓርቲዎች የፖለቲካ ፓርቲዎች የጋራ ምክር ቤትን ጉባኤ ውጤት አንቀበልም አሉ። የጋራ ምክር ቤቱ ህገወጥ አካሄድን መርጧል። በየሶስቱ ወራቱ ፓርቲዎችን ለንግግር መሰብሰብ ሲገባ አላደረገም። ዋና ዋና ሀገራዊ ጉዳዮች በሰላምና ደህንነት፣ በኢኮኖሚ ጉዳዮች ላይ ተገቢ መግለጫ ማውጣት ሲገባ ያንን አላደረገም ሲሉ የጉባኤውን ውጤት ካልተቀበሉት ፓርቲዎች አንዱ የሆነው የኢህአፓ ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት ገልጸዋል።
ከህዳር 7 እስከ 8 ቀን 2017 ዓ.ም በአዲስ አበባ መደበኛ ጠቅላላ ጉባኤ ያደረገው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የፖለቲካ ማህበራቱ ያጸደቁትን የቃል ኪዳን ሰነድ መሰረት አድርጎ ጉባኤው ስለመደረጉ፣ ጉባኤው ላይ እንዲገኙ ለሁሉም አባላት ጥሪ መደረጉና አብዛኞቹ መገኘታቸውን የጋራ ምክር ቤቱን በሰብሳቢነት ሲመሩ የቆዩት በዚህኛው ምርጫ ደግሞ ጸሐፊ ሆነው የተመረጡት አቶ ደስታ ዲንቃ ተናግረዋል። በምርጫ ሂደቱ ውስጥ ሁለት መሰረታዊ ለውጦች ታይተዋል። አንደኛው የስራ አስፈጻሚ ኮሚቴ ከአምስት ወደ ሰባት እንዲያድግ ተደርጓል። ሁለተኛ፣ ማንኛውም ገዢ ፓርቲ በሚሆንበት ጊዜ አንድ ሰው እንደ አባል ያለ ጥቆማ ያለ ምርጫ አባል የሚሆንበት ድንጋጌ አለው። የስልጣን ጊዜው እስከ ነሐሴ 13 ቀን 2016 ዓ.ም ድረስ የነበረውና ትናንት ህዳር 8 ቀን ኃላፊነቱን ያስረከበው ነባሩ የጋራ ምክር ቤት ስራ አስፈጻሚ የአመራር ዘመኑ ካለፈበት በኋላ ስልጣኑን ወደ 2 ዓመት ለማራዘም የጋራ ምክር ቤቱ አባላት የሚያውቁትን የማያውቁትን የማያሻማ ጥያቄ ለምርጫ ቦርድ አስገብተዋል በሚል አምስት ፓርቲዎችን ባለፈው ክረምት ወቅት ለብሔራዊ ምርጫ ቦርድ አቤት ብለው ነበር። ከቦርዱ ምላሽ ሳናገኝ ነው ይህን ጠቅላላ ጉባኤ የተጠራው በሚል ሰሞኑን ስድስት ፓርቲዎች ቅዳሜና እሁድ በተደረገውና ህገወጥ ባሉት ጠቅላላ ጉባኤ ላይ አለመሳተፋቸውን የኢህአፓ ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት ተናግረዋል። በዚህ ጉባኤ ያልተገኘን ስድስት ፓርቲዎች አለን። በምርጫ ቦርድ እግድ ምክንያት ያልተገኙ 11 ፓርቲዎች አሉ። ሰባት አባላት ያሉት አዲስ ስራ አስፈጻሚ የመረጠው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ስድስት የስራ አስፈጻሚ አባላትን ለመምረጥ 12 እጩዎችን ቀርበው እንደነበር ገልጸዋል። በዚህም የክልላዊ የከፋ አረንጓዴ ፓርቲ ሊቀመንበር አቶ ሰሎሞን አየለ ሰብሳቢ፣ የነጻነት እኩልነት ፓርቲ ሊቀመንበር ዶክተር አብዱልቃድር አደም ምክትል ሰብሳቢ፣ እንዲሁም የምክር ቤቱ ሰብሳቢ የነበሩት አቶ ደስታ ኒካ ጸሐፊ ሆነው መመረጣቸውን ተናግረዋል። የገዢው ፓርቲ ጫና አለበት የሚለው ነገር የታየበት ሁኔታ አልነበረም። የጋራ ምክር ቤቱ ህገወጥ አካሄድን መርጠዋል። በየ3 ወራቱ ፓርቲዎችን ለንግግር ማሰባሰብ ሲገባው አላደረገም። በዋና ዋና ሀገራዊ ጉዳዮች፣ በሰላምና ደህንነት፣ በኢኮኖሚያዊ ጉዳዮች ላይ ተገቢ መግለጫ ማውጣት ሲገባው ያንን አላደረገም ያሉት አብርሃም ሃይማኖትን የገዢ ፓርቲ አባል ለምርጫ ሳይወዳደር በቀጥታ የጋራ ምክር ቤቱ ስራ አስፈጻሚ አባል እንዲሆን የተደረገው ማሻሻያ ለዲሞክራሲ ማደግ የተቋቋመው አደረጃጀት ራሱ ዲሞክራሲን በገሃድ የደፈጠጠበት ነው ብለዋል። የጋራ ምክር ቤቱ እስካሁን ምን ሰራ፣ ምንስ አበረከተ የሚለውን የተጠየቁት ጸሐፊው አቶ ደስታ ለሀገር የሚሆን ፓርቲም ሆነ ሰው አለ ወይ የሚለውን ለመወያየት እድል ሰጥተዋል። ያለፈው ስድስተኛው አጠቃላይ ምርጫም በሰላም እንዲጠናቀቅ ጥረት አድርጓል የሚል ምላሽ ሰጥተዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በኢትዮጵያ ሰላምና መረጋጋት እንዲኖር፣ የዲሞክራሲ ስርዓት እንዲጠናከር፣ የሰብአዊና ዲሞክራሲያዊ መብቶች እንዲከበሩና የሕግ የበላይነት እንዲጠበቅ ለማገዝ በሚል ነው መጋቢት 5 ቀን 2011 ዓ.ም የተቋቋመው። በሶማሊላንድ አዲስ ፕሬዚዳንት ምርጫውን አሸነፈ። ነጻ ሀገርነቷን ያወጀችው ሶማሊላንድ ባደረገችው ምርጫ የፕሬዚዳንት ሙሴ ቢሂ ተቀናቃኝ የሆኑት አብዱራህማን መሐመድ አብዱላሂ በጊዜያዊ ውጤት አሸነፉ። የሶማሊላንድ የቀድሞ የውጭ ጉዳይ ሚኒስትር አብዱራህማን መሐመድ አብዱላሂ በጊዜያዊ ውጤት ማሸነፋቸውን ይፋ ያደረገው በሀገሪቱ የምርጫ ኮሚሽን በመዲናዋ ሀርጌሳ ላይ በሰጠው ጋዜጣዊ መግለጫ ነው። ውጤቱ ይፋ መደረጉን ተከትሎ በርካቶች ደስታቸውን በሀርጌሳ ጎዳናዎች ላይ የገለጹ መሆኑን የቢቢሲ ሶማሊ ዘገባ ስፍራውን ተመልክተዋል። በጊዜያዊ ውጤቱ መሰረት እጩ ፕሬዚዳንት አብዱራህማን 63.92% ድምፅ በማግኘት አሸናፊ ሲሆኑ፣ ኩልሚዬ የተሰኘ ፓርቲን የሚመሩት የሀገሪቱ ፕሬዚዳንት ሙሴ ቢሂ አብዲ 34.81% ድምፅ አግኝተዋል። ሌላኛው እጩ ፕሬዚዳንት የ Justice and Development ፓርቲ ተወካይ ፋይሰል አሊ ወረቤ 0.74% ድምፅ በጊዜያዊ ውጤት ማግኘታቸውን ተገልጸዋል። ለ12 ዓመታት የአገሪቱ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው እያገለገሉ የሚገኙትን ተመራጩ ፕሬዚዳንት አብዱራህማን መሐመድ አብዱላሂ አገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩ ቃል ገብተው ነበር።
ሀገራቸው ከዚህ ቀደም ከሶማሌ መንግስት ጋር ነጻ ሀገር መሆኗን በሚመለከት ያደረገቻቸውን ያልተሳኩ ንግግሮችን መለስ ብሎ ማየትና ከሶማሊያ ጋር ተቀምጦ መነጋገር እንደሚያስፈልግ ከተመረጡም ይህንኑ እንደሚያደርጉ ቃል ገብተው ነበር። አብዱራህማን አገራቸው ከኢትዮጵያ ጋር ስለፈረመችው የመግባቢያ ስምምነት በተመለከተ ከዚህ ቀደም በተጠየቁት ወቅት ሶማሌላንድ ከማንኛውም ሀገር ጋር የሁለትዮሽ ስምምነት የማድረግ መብት እንዳላት መናገራቸው ይታወሳል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከሶማሌላንድ ፕሬዚዳንት ሙሴ ቢሂ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘትና በምትኩ ለሶማሌላንድ እንደ ሀገር እውቅና ለመስጠት የመግባቢያ ስምምነት መፈረማቸውም ይታወሳል። በዓለም አቀፍ ደረጃ ተቀባይነት ለማግኘት ለ33 ዓመታት ያህል እየጠየቀች ያለችውን ሶማሌላንድ የዘንድሮ ምርጫ ዋነኛ አጀንዳ እንደ ሀገር እውቅና በማግኘት ላይ ያተኮረ ነበር። እንደ አውሮፓውያኑ አቆጣጠር በ2017 ተመርጠው የፕሬዝዳንትነት ስልጣኑን የያዙት ሙሴ ቢሂ በምርጫ ቅስቀሳቸው ወቅት ከኢትዮጵያ ጋር የገቡትን ስምምነት እንደሚቀጥልና አገራቸው እውቅና እንደምታገኝ ቃል ገብተዋል። ሶማሊላንድ ስምምነቱን ተግባራዊ ለማድረግ ዝግጁ መሆኗን ለደጋፊዎቻቸው የተናገሩት ፕሬዚዳንቱ የኢትዮጵያ መንግስት የሚጠበቅበትን እስከሚያደርግ እየጠበቁ መሆኑን አብራርተዋል። የኢትዮጵያ የባህር በር ማግኘት ትፈልጋለች፣ እኛ ደግሞ እውቅና ማግኘት እንፈልጋለን። ስምምነቱ ይህንን ፍላጎት መሰረት ያደረገ ነው ሲሉ ነበር በቅርቡ በሰጡት ቃለ ምልልስ ላይ የተናገሩት። የ Justice and Development Party ፕሬዚዳንታዊ እጩ ወራቤ በበኩላቸው ብሔራዊ የአንድነት መንግስት በመመስረት ለእውቅና እንደሚሰሩ ቃል ገብተዋል። የኢትዮጵያ ራስዋን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለ ሆኗል። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩም ስለ ሶማሊላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቷ አካል የምታያትን ሶማሊያ ጉዳይን ወደ መንግስታቱ ድርጅት የጸጥታ ምክር ቤት ወስደዋለች። አብዱራህማን መሐመድ አብዱላሂ ሶማሊላንድ ከሶማሊያ ተለይታ የራሷን አስተዳደር ከመሰረተች በኋላ የተቋቋመው የመጀመሪያ የህዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው አገልግለዋል። አሁን በምርጫ ያሸነፉበትን ዋነኛ ጓዲና ፓርቲ መስራችና ሊቀመንበር የሆኑት አብዱራህማን ከ3 አስርተ ዓመታት በፊት በሶማሊያ መንግስት ውስጥ አገልግለዋል። ወደ 70 ዓመት ዕድሜ ሊገቡ የተቃረቡት አብዱራህማን በመንግስት ስራ በተለያዩ የሶማሊያ አካባቢዎች ውስጥ የሰሩ ሲሆን እንደ አውሮፓውያኑ በ1981 የቀድሞ ሶቪየት ህብረት ሞስኮ በሚገኘው የሶማሊያ ኤምባሲ ውስጥ ዲፕሎማት ሆነው ለ10 ዓመታት ያህል አገልግለዋል። በሶማሊያ ውስጥ ሲካሄድ የቆየው ጦርነት ተባብሶ የዚያድ ባሬ መንግስት ሲወድቅና በአገሪቱ የጦር አበጋዞች ፍልሚያ ሲቀጥል አብዱራህማን የቤተሰቦቻቸውን በሚገኙበት ፊንላንድ መቀመጫቸውን አድርገው የነበረ ሲሆን ዜግነትም አግኝተዋል። በአውሮፓውያን አቆጣጠር 2002 ከሶማሊያ ነጻ በመውጣት ነጻ አገርነቷን ባወጀችው ሶማሌላንድ ውስጥ የሚካሄደውን መልሶ ግንባታ ለማገዝ የፖለቲካ አጋራቸው ከሆኑት ፋይሰል አሊ ወራቤ ጋር በመሆን የፍትህና ልማት ፓርቲ የተባለ ፓርቲ መስርተው በምርጫ በመወዳደር የአገሪቱ ምክር ቤት አባል ሆነዋል። ከዚህ ጊዜ በኋላ በሶማሌላንድ ፖለቲካ ውስጥ ጉልህ ተሳትፎ እያደረጉ የቆዩት አብዱራህማን መሐመድ አብዱላሂ ወዳኒ የተባለውን ፓርቲ አቋቁሞ ባለፈው ሳምንት በተካሄደው ምርጫ ላይ በመሳተፍ በስልጣን ላይ ያሉትን ሙሴ ቢሂን ማሸነፋቸው ተነግረዋል። አንድ ሀገር ሊኖረን የሚገባውን ነገሮች የምታሟላው ሶማሌላንድ ባለፉት 3 አስር ዓመታት እውቅና ሳታገኝ ብትቆይም በበርካቶች ዘንድ የተወደሰ አሳታፊ ምርጫ ማካሄዷ ይነገርለታል። ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉ የነበራችሁ የዕለቱ መረጃችን ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን።